ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ከፍ ያለ ዋጋ ያላቸው ሰዎች መገለጫዎች እያልን እንማማራለን። እንደተለመደው ሁላችሁም ቪዲዮ like፣ አዳዲሶች ቻናላችን subscribe በማድረግ እንጀምር። ሰዎችን ከሀብትና ከዝናቸው በላይ የተከበሩና የተመሰገኑ የሚያደርጋቸው ባህሪያቸው ነው። ባህሪ ከዝናም ከገንዘብም ከስልጣንም በላይ ነው። ያ ማለት መልካም ስም በገንዘብ አይገዛም ወይም ደግሞ በዝናና በስልጣን በፍጹም አይገኝም ማለት ነው። ግን ደግሞ ማናችንም እነዚህን ባህሪያት አንዴ ካጣናቸው ለዘላለም እነዛ ነገሮች አይኖሩንም ማለት አይደለም። በሂደት attain ልናደርጋቸው የምንችላቸው ነገሮች ናቸው። ምክንያቱም የሰው ልጅ አይለወጥም ወይም ደግሞ አይሻሻልም ብለን ማለት አንችልም። ስለዚህ ዛሬ የምንመለከታቸውን የባህሪ መገለጫዎች ማንም ሰው ሲላበስ ከዛ በኋላ ዋጋውን ከፍ ማድረግ ይችላል። ስለዚህ በዛሬው ትምህርታችን የባንክ አካውንታችን ምንም አይነት መልክ ቢኖረው፣ ምንም አይነት ዝናና ምንም አይነት ስልጣን ቢኖረን ወይም ደግሞ ምንም አይነት ስልጣንና ዝና ባይኖረን፣ ብቻ በየትኛውም አይነት scenario ውስጥ ሆነን እውነተኛ ከበሬታና እውነተኛ ምስጋና የሚያስገኙልን መገለጫዎች እንመለከታለን። የመጀመሪያው ርህራሄ። ርህራሄ ማለት እዚህ ጋር ሌሎች ሰዎች እያለፉ ያሉበትን ሁኔታ በእነሱ ጫማ ውስጥ ሆኖ ለመመልከት መሞከር ማለት ነው። ግን ደግሞ ያሉበት ሁኔታ መረዳት ብቻውን በቂ አይደለም። ማዘን፣ ከገቡበት አስቸጋሪ ሁኔታ እንዲወጡ ማድረግና at least በዛ situation ውስጥ ብቻቸውን እንዳልሆኑ ማሳየት የእውነተኛ ርህራሄ መገለጫ ነው። ስለዚህ ይህም ባህሪ የተላበሱ ሰዎች በዙሪያቸው ካሉ ሰዎች እውነተኛ አክብሮት የሚያገኙ ናቸው ማለት ነው። ሁለተኛው ታማኝነት። በጣም አሁን ላይ እንደ ማህበረሰብ እያጣናቸውና እየራቁን እየሄዱ ካሉ ነገሮች አንዱ ታማኝነት ነው። በእርግጥ አብዛኞቻችን ከእውነታው ያፈነገጡ ነገሮችን የምንናገረው ለማታለል ወይም ደግሞ ሰዎችን ለመጉዳት አስበን አይደለም። እንደውም ይህን ነገር የምናደርገው የተሰማንን እውነተኛ ስሜት ተናግረን ሰዎች እንዳይከፉብንና መስማት የሚፈልጉትን ነገር ብቻ ለመናገር ከማሰብ ነው። ታማኝነት ደግሞ አንዳንድ ጊዜ ለሰሚው የሆነ የሚጎረብጥ ነገር ቢኖረው እውነቱን ተናግሮ ያ ሰው መታረም ካለበት እንዲታረም ወይም ደግሞ ማስተካከል ያለበት ነገር ካለ እንዲያስተካክል ማድረግ ይሻላል። ያው እንደዚህ አይነት ባህሪ ሲኖረን ደግሞ በሰዎች እንድንጠላና እንድንፈራ ወይም ደግሞ ሰዎች እንዲሸሹ ሊያደርግ ይችላል። ግን ደግሞ መጨረሻ ላይ እውነቱ ሲገለጥ ወይም ደግሞ ባለቤቱ ያ ነገር ሲገባው ይሄ በግልጽ መናገራችን ነገር፣ ይሄ ታማኝ መሆናችን ነገር በባትሪ የምንፈለግ አይነት ሰዎች ያደርገናል። ሶስተኛው ቀና ልቦና ነው። የቀና ልቦና ባለቤትነት ለሰዎች በቀላሉ ሊታይ የሚችል አይነት ባህሪ አይደለም። ግን ደግሞ once ሰዎች እንደዚህ አይነት ባህሪ እንዳለን ሲረዱ ማስመሰል የሌለበት አይነት አክብሮት ይሰጡናል። Then አሁን የምንኖረው በጣም ብዙ የተለያየ አይነት ባህል፣ የተለያየ አይነት እምነት፣ የተለያየ አይነት እሳቤ፣ የተለያየ አይነት ልማድ ያለው ማህበረሰብ ውስጥ እንደመሆኑ መጠን እነዚህን ልዩነቶች ወይም ደግሞ እነዚህን አለመመሳሰሎች በቀናነት በጸጋ መቀበል መቻል ሌላው በሀብት፣ በገንዘብ ወይም ደግሞ በዝና ልናገኘው የማንችለው አይነት አክብሮት የሚያስገኝልን ነገር ነው። አራተኛው ራስን መሆን ነው። በአሁን ዘመን በጣም ቀላሉ ነገር ብዙሃኑን መከተል ወይም ደግሞ መንጋው እንደሆነ መሆን ነው። ብዙ ሰውም ይህን አካሄድ እንደ አዋጪ ስልት ሲከተሉ እንመለከታለን። ግን ደግሞ በጣም በአስቸጋሪ ሁኔታ ውስጥም ቢሆን ራስን መሆንና ላመኑበት ነገር እስከ መጨረሻው በጽናት መቆም ከሌላው በተለየ ዋጋችሁ ከፍ እንዲል የሚያደርግ ነገር ነው። ሰዎችን ለማስደሰት ወይም ደግሞ መስሎ ለመኖር የሚደረግ ጥረት እንደ ተራ ወይም ደግሞ እንደ ማንኛውም ሰው እንድትታዩ የሚያደርግ ነገር ነው። አምስተኛው ድክመትን መቀበል ነው። ድክመትን ማወቅና ድክመትን መቀበል then ለመታረምና ለመሻሻል ጥረት ማድረግ 100% perfect ወይም ደግሞ እንከን የለሽ ከመሆን በላይ የሚያስከብርና ዋጋችሁን ከፍ የሚያደርግ ነገር ነው። ዋጋቸው ከፍ ያሉ ሰዎች ድክመትና ክፍተቶቻቸው ሲነገራቸው አያፍሩም፣ አይሸማቀቁም፣ አይናደዱም ወይም ደግሞ የሆነ የጥፋተኝነት ስሜት አይሰማቸውም። ሁልጊዜ የሚያስቡት ምንድነው? ነገ ከስህተታቸው ታርመው የተሻለ ሰው እንደሚሆኑ ነው። ስለዚህ እናንተም የዚህ አይነቱ ማንነት ይገልጸኛል ብላችሁ የምታምኑ ከሆነ ይሄ ዋጋችሁ ከፍ ያለ ሰው የመሆናችሁ አንድ መገለጫ ምልክት ነው ወይም ደግሞ አንድ ማረጋገጫ ነው። ስድስተኛው ውድቀትን አለመፍራት። ዋጋቸው ከፍ ያሉ ሰዎች ውድቀትን አብዛኛው ሰው በሚረዳበት መንገድ አይደለም የሚረዱት። ውድቀትን ከመፍራት ይልቅ ውድቀትን እንደ መሸጋገሪያ ድልድይ ሲጠቀሙበት ነው የምንመለከተው። ውድቀትን ከመፍራት ይልቅ ውድቀትን እንደ መሸጋገሪያ ድልድይ መጠቀም ከማንነታቸው ጋር በአንድ የተሸመነ quality ነው። ህይወት በመውጣትና በመውረድ፣ በመውደቅና በመነሳት የተሞላች ናት። ይህን ሁላችንም እናውቃለን ብዬ አስባለሁ። ታዲያ በዚህ ሁኔታ ውስጥ ትልቅ አክብሮት የሚያስገኝልን ነገር አንድም ጊዜ አለመውደቅ አይደለም። ትልቅ አክብሮት የሚያስገኝልን ከወደቅንበት ተነስተን አቧራችንን አራግፈን እንደገና ጉዟችን መቀጠል መቻላችን ነው።
So በህይወት በሆነ አጋጣሚ በሆነ ጉዳይ ስትወድቁ ትኩረታችሁ ተሰብሮ አለመቅረት ላይ እንጂ ለምን ወደቅኩ የሚሉ ላይ መሆን የለበትም። ወድቆ ስለመነሳት ስናወራ አምፖልን ስለሰራው ስለ ቶማስ ኤዲሰን አለማንሳት አይቻልም። ቶማስ ኤዲሰን የአምፖል መብራት ከመስራቱ በፊት 1000 ያልተሳኩ ሙከራዎች አድርጓል። ይህን ሁላችሁም ታውቃላችሁ ብዬ አስባለሁ። በስተመጨረሻ ግን ያ ያሰበውን ነገር ሰርቶታል። ከዛ በኋላ የተናገረው ነገር ደግሞ ለሁላችንም ትምህርት ሊሆን የሚገባው ነገር ነው። ምንድን ነው ያለው? 10,000 ጊዜ ያልተሳኩ ሙከራዎች ባደርግ እኔ የማስበው 10,000 ጊዜ እንደወደቅኩ ሳይሆን 10,000 አምፖል ሊሰራባቸው የማይችሉ መንገዶችን እንዳገኘው ነው ብሏል። የሰው ልጅ የዚህ አይነት mindset ሲኖረው ዋጋው በጣም በብዙ እጥፍ ነው ከፍ የሚለው። So በህይወት ሁሉም ሰው የየራሱ ትግል አለው። ሁሉም ሰው የየራሱ ያልተጠበቀ ገጠመኝ ይኖረዋል። ዋናው ቁም ነገር ስንት ጊዜ ወደቅን የሚለው ሳይሆን ስንት ጊዜ እንደገና ቆምን የሚለው ነው መሆን ያለበት። የዚህ አይነት mindset ሲኖረን ዋጋችን ከምናስበው በላይ ከፍ ይላል፣ ወይም ደግሞ በሰዎች ዘንድ ያለን አክብሮት ከምንጠብቀው በላይ ይጨምራል ማለት ነው። ሰባተኛው ኃላፊነት መውሰድ ነው። ዋጋችንን ከፍ የሚያደርጉ መገለጫዎች ሁሉ መጠቅለያ ለምናደርጋቸው ለየትኞቹም ነገሮች ኃላፊነት መውሰድ መቻል ነው። ዋጋቸው ከፍ ያሉ ሰዎች ለየትኞቹም ተግባራቶቻቸው ተጠያቂ ለመሆን ዝግጁ ናቸው። እነዚህ ሰዎች ጣት በመቀሰርና ሌሎች ላይ በማላከክ በፍጹም አያምኑ። ምክንያቱም ከመነሻውም የሚያደርጓቸውን ነገሮች የሚያደርጉት በሰዎች ገፋፊነት ወይም ደግሞ በሆነ አይነት ሙቅት አይደለም። So ይሄ ባህሪ በሳልና እምነት የሚጣልባቸው አይነት ሰዎች እንድትሆኑ ያደርጋችኋል ማለት ነው። And ኃላፊነት መውሰድ መቻል ዋጋችሁን ከፍ ከማድረግ በዘለለ ራሳችሁን በሚገባ እንድታውቁ እድል የሚፈጥር ነገር ነው። ስምንተኛው አመስጋኝ መሆን ነው። በህይወት የጎደሉንና እንደምንፈልገው ያልሆኑ ነገሮች ላይ ማተኮር በጣም ቀላል ነው። ነገር ግን ደግሞ ከፍ ያለ ስብዕና ባለቤት የመሆናችን ማረጋገጫው የምናመሰግንበት ነገር በህይወታችን መኖሩን መረዳት መቻላችን ነው። ሁኔታዎች ላይ አለመደገፍና በጣም ጥቃቅን የሚመስሉ ጉዳዮች ላይ ማመስገን ቀናችሁን የማሳመር፣ ከፍ ያሉ በረከቶችን ወደ ሕይወታችሁ የማፍሰስ ትልቅ ጉልበት ያለው ነገር ነው። ዘጠነኛው ገደቦችን ማክበር። ገደቦችን ማክበር መብትና ግዴታችሁን ከማወቅ በዘለለ ለሰዎች ስሜትና ለሰዎች ፍላጎት ቦታ የምትሰጡ ሰው መሆናችሁን የሚያሳይ ባህሪ ነው። ስለዚህ ሰዎችን ምቾት የሚነሳ ሁኔታ ውስጥ አለመክተትና ሌሎችም ተመሳሳይ ሁኔታ ውስጥ እንዳይከቷችሁ መከላከል መቻላችሁ ዋጋችሁን ከፍ የሚያደርግ አንድ ነገር ነው ማለት ነው። So ሀሳባችንን ጠቅለል ስናደርግ እነዚህን ባህሪያት መላበስ ምንም አይነት ወጪ አይጠይቅም። ግን ደግሞ የሚያስገኙት አክብሮትና የሚያላብሱን ጸጋ በረከት በገንዘብ የሚታመን አይደለም። ስለዚህ ከእነዚህ ባህሪያት ምን ያህሉ እኛ ጋር አለ ብለን ወደ ውስጣችን መመልከትና ያሉንን አጠናክረን መያዝ፣ የሌሉንን ደግሞ ከዚች ቅጽበት ጀምሮ በዕለት ተዕለት እንቅስቃሴያችን ውስጥ መላመድና ማዳበር ምንም አይነት ዝናና ምንም አይነት ገንዘብ የማያስገኝልን እውነተኛ አክብሮት የሚያስገኝልን ነገር ነው። ሌላው መታወቅ ያለበት ነገር በእነዚህ ጉዳዮች ላይ perfect ወይም ደግሞ ጉድለት የለሽ መሆን አንችልም። ግን ደግሞ ከትናንት የተሻለን መሆን እንችላለን። ይህን ዋናው ቁም ነገርም እሱ ነው።